ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ስለ ቅድስት ቤተ ክርስቲያናችንና ስለ ሀገራችን አንድነት አብዝቶ መጸለይ እንደሚገባ ብፁዕ አቡነ አብርሃም አሳሰቡ። ብፁዕነታቸው ይህንን ያሳሰቡት አዲስ በመገንባት ላይ ያለውን የደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳም በጎበኙበት ዕለት ሲሆን፣ በጉብኝታቸውም አብያተ ክርስቲያናቱን በኃላፊነት የሚያስገነቡትን አስተዳዳሪዎችና መሐንዲሶችን ማወያየታቸው ተገልጿል። አዲስ በመገንባት ላይ ያለው ቤተ ክርስቲያን የማጠናቀቂያ ስራው በቤተ ክርስቲያን ትውፊት መሰረት መሰራት እንዳለበት መመሪያ የሰጡት ብፁዕነታቸው ስለ ቅድስት ቤተ ክርስቲያናችን እንዲሁም ስለ ሀገራችን ኢትዮጵያ አንድነትና እድገት አብዝቶ መጸለይ እንደሚገባቸው ለገዳሙ አረጋውያን መነኮሳት አባታዊ መልእክት አስተላልፈዋል። መረጃው የሀገረ ስብከቱ የሕዝብ ግንኙነት ክፍል ነው። የሰሜን አፍሪካ ሀገረ ስብከት በግብፅ ካይሮ ለመርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን የሰበካ ጉባኤ አባላት በቃለ ዓዋዲ አተገባበር ዙሪያ ስልጠና ሰጠ። ሀገረ ስብከቱ በ2017 ዓ.ም በግብፅ ካይሮ በሚገኘው የመርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን አዳዲስ ለተመረጡ የሰበካ ጉባኤ አባላት ለ2 ቀናት ስልጠና መስጠቱ ተገልጿል። በስልጠናውም የቤተ ክርስቲያናችንን መተዳደሪያ የሆነውን ቃለ ዓዋዲ አክብረው እንዲያገለግሉ ያሳሰቡት የሀገረ ስብከቱ ዋና ስራ አስኪያጅ መጋቢ ሃይማኖት ቆሞስ አባ አብርሃም ገረመው ሕገ ቤተ ክርስቲያን በሚያዘው መሰረት አገልግሎታቸውን በአግባቡ እንዲያከናውኑ በስልጠናው ገለጻ አድርገዋል። በተያያዘ መረጃ የሰሜን አፍሪካ ሀገረ ስብከት በግብፅ ካይሮ ለመርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን ማኅበረ ካህናት ካህንና የካህናት ተልእኮ በሚል ርዕስ ስልጠና ሰጠ። ሀገረ ስብከቱ በ2017 ዓ.ም በግብፅ ካይሮ ለሚገኘው መርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን ለደብሩ ማኅበረ ካህናት ለ2 ቀናት በገዳመ አስቄጥስ ስልጠና መስጠቱ ተገልጿል። በስልጠናውም ካህንና የካህናት ተልእኮ፣ የስብከተ ወንጌል ተልእኮ ዓላማ በሚሉ ርዕሰ ጉዳዮች ዙሪያ በሰፊው ለማኅበረ ካህናቱ ስልጠና ተሰጥቷል። በዕለቱም የሀገረ ስብከቱ ስራ አስኪያጅ አገልጋዮች የተሰጣቸውን መንፈሳዊ ተልእኮ በትክክል ቅድስት ቤተ ክርስቲያንንና ምዕመናንን በቅን ልቦና ማገልገል እንደሚገባቸውም አጽንኦት በመስጠት አባታዊ መመሪያ ሰጥተዋል። መረጃው የሰሜን አፍሪካ የግብፅና ሰሜን ሱዳን ሀገረ ስብከት ነው። በጌዲዮ ኮሬና ቡርጂ ሀገረ ስብከት 22 አዳዲስ አማንያን የሥላሴ ልጅነትን አገኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጌዲዮ ኮሬና ቡርጂ ሀገረ ስብከት በመንበረ ጵጵስና ወናጎ ወረዳ ቤተ ክህነት ስር በአቶልቾ የስብከት ኬላ ትምህርታቸውን ሲከታተሉ የነበሩ 22 አዳዲስ አማንያን በአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ተጠምቀው የሥላሴ ልጅነት ማግኘታቸው ተገልጿል። አዳዲስ አማንያን በስብከት ኬላው ተከታታይ የነገረ ሃይማኖት ትምህርቶችን ሲከታተሉ መቆየታቸውም ተገልጿል። መረጃው የጌዲዮ ኮሬና ቡርጂ ሀገረ ስብከት ነው። በማኅበረ ቅዱሳን የባህር ዳር ማዕከል ለ6 ዓመታት ያስተማራቸውን የግቢ ጉባኤ ተማሪዎች አስመረቀ። ማዕከሉ በባህር ዳር ዩኒቨርሲቲ የእንስሳት ሕክምና ትምህርት ክፍል ውስጥ ላለፉት 6 ዓመታት የሕክምና ትምህርታቸውን ሲከታተሉ የነበሩና በግቢ ጉባኤ ሲማሩ የነበሩ ተማሪዎችን አስመርቋል። ተመራቂዎቹ በዩኒቨርሲቲ ቆይታቸው አብዛኞቹ በግቢ ጉባኤ ስራ አስፈጻሚነት ሲያገለግሉ የነበሩ ሲሆን፣ ከተመራቂዎቹ መካከል ስምንቱ ከ3.8 በላይ ውጤት በማስመዝገብ የተመረቁ መሆናቸው ተገልጿል። በዕለቱም በግቢ ጉባኤ ቆይታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች ልዩ ሽልማት ተበርክቶላቸዋል። መረጃው በማኅበረ ቅዱሳን የባህር ዳር ማዕከል ነው። የጉባ ላፍቶ ወረዳ ቤተ ክህነት ከሰበካ ጉባኤ አመራሮች ጋር የስልጠናና የውይይት መርሃ ግብር አካሄደ። በሰሜን ወሎ ሀገረ ስብከት የጉባ ላፍቶ ወረዳ ቤተ ክህነት የ2017 ዓ.ም የአንደኛ ሩብ ዓመት አፈጻጸምና በቀጣይ እቅድ አተገባበር ዙሪያ ለሰበካ ጉባኤ አመራሮች ስልጠና ሰጥቷል። በወረዳው ስብከተ ወንጌልን ማስፋፋት፣ ተፈናቃዮችንና የተቸገሩ ወገኖችን በመርዳት ማህበራዊ ኃላፊነትን መወጣት እንዲሁም መረጃን በጥራት መመዝገብ ትኩረት የተደረገባቸው የስልጠናና የውይይቱ ጉዳዮች እንደነበሩ ተገልጿል። ስልጠናው በወረዳ ቤተ ክህነቱ ዋና ስራ አስኪያጅና የክፍል ኃላፊዎች የተሰጠ ሲሆን፣ ከ171 አብያተ ክርስቲያናት የተውጣጡ የሰበካ ጉባኤ አባላት መሳተፋቸውን የወረዳ ቤተ ክህነቱ መረጃ ያመላክታል። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።